ሰላም ሰላም የ Tech Hub families፣ እንዴት ናችሁ? አለን አለን። ትንሽ ጠፋ ብለናል። ዛሬ ደግሞ ያው ባበደ ቪዲዮ ተመልሰናል። እንግዲህ በዛሬው ቪዲዮችን ላይ የምናየው ስለ ቴሌግራም wallet ኣችንና ስለ ቶን ስፔሳችን ማወቅ ያሉብን ብዬ ማስባቸውን የተወሰኑ point ኦች አብረን እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አብሮነታችሁን እንድትገልጹልን እንፈልጋለን። እንዲሁም ደግሞ በቪዲዮአችን ላይ አስተያየት ወይም comment ካላችሁ ወይም ያልገባችሁ ግር ያላችሁ ነገር ካለ comment section ላይ comment ኣችሁን ማስቀመጥ ትችላላችሁ። So comment ኣችሁን እያየሁኝ ምላሽ እሰጣለሁ ማለት ነው። So በቀጥታ ወደ ቪዲዮ እንሂድ ማለት ነው። እሺ፣ እንግዲህ ያው ቪዲዮዋን ከመጀመሬ በፊት ያው ይህን ቪዲዮ ስትጀምሩት like like እያደረጋችሁ ጀምሩት። So በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ፣ እንግዲህ በቀጥታ ወደ ቴሌግራማችን እንሄድና ዛሬ እንግዲህ ስለ ቴሌግራም wallet ነው የምናወራው። So በቀጥታ ወደ ቴሌግራም wallet ኣችን እንሄዳለን። Which is መጀመሪያ የምንሄደው ወደ ቴሌግራማችን ነው ማለት ነው። So ቴሌግራማችን ላይ ከገባን በኋላ ያው የምንሰራቸው airdrop ኦች አሉ። So airdrop ኦቻችን ሰርተን ከጨረስን በኋላ like claim ሲደረግ ቀጥታ ወደ wallet address ይጠይቁናል claim ማድረጊያ። So አብዛኞቻችን የምንጠቀመው ደግሞ ቴሌግራም wallet ን ነው ማለት ነው። ስለዚህ ቴሌግራም wallet ላይ ሁለት አይነት feature ኦች አሉት። Normal ቴሌግራም wallet እና ቶን ስፔስ የሚባል ማለት ነው። እሱን ለማግኘት ምን ላይ እንሄዳለን? የ profile ኣችንን ወይም ደግሞ እዚህ ጋር home ሶስቷን ሰረዝ እናካትና ወደ profile ኣችን ከሄደ በኋላ ከስር ምን የምትላለች እዚች ጋር click ካደረግን በኋላ እዚች ጋር wallet የምትላለች። So ይችን wallet የምትሏን አንዴ click እናደርጋለን ማለት ነው። So እንግዲህ wallet ኣችን ይሄን ይመስላል። ስለ wallet የማታውቁ አዲስ የሆናችሁ ሰዎች ያው crypto ከሰራችሁ በኋላ crypto ዋችሁ ላይ ወይም crypto ላይ የሰራችሁትን income ኣችሁን ወይም ወደ token ኣችሁን claim የምታደርጉበት ወይም ደግሞ የምትቀበሉበት wallet address ኣችሁ ይሄ ነው ማለት ነው። ያው ለመቀበል ስትፈልጉ ቀጥታ እራሳቸው bot ኦቹ connect wallet የሚል option ይኖራችኋል። So connect wallet የሚለው ላይ ቴሌግራም wallet የምትል መጀመሪያ ላይ ከስር ይመጣል ማለት ነው። እሱን በሌላ ቪዲዮ አብረን እናያለን። ለዛሬው ግን ስለ ቴሌግራም wallet እና ስለ ቶን ስፔስ ላይ account ኣችንን ወይም wallet ኣችንን ለመጠበቅ ያስፈልጋሉ የሚባሉትን ወሳኝ tip ኦች እናወራለን ማለት ነው። So የመጀመሪያው ቴሌግራም wallet ላይ ቴሌግራም wallet ኣችንን create ስናደርግ ወይም ቶን ስፔሳችንን create ስናደርግ የመጀመሪያው የሚሰጠን ነገር ምንድን ነው? Security phrase ነው። Which is ብዙ ጊዜ security phrase የሚኖረው ቶን ስፔስ wallet ኣችን ላይ ነው። ቶን ስፔስ ማለት ቶን ስፔስን ለማታውቁት እዚህ ጋር ይቺ ነች ቶን ስፔስ የምትባለው። ቶን ስፔስ beta ትላለች። So እሱን click ስናደርገው ቶን ስፔስ wallet ኣችን ይቀመጣል ማለት ነው። NFT ካላችሁ እንዲሁም ደግሞ የተለያዩ asset ኦች ካላችሁ እዚህ ላይ ይቀመጣል ማለት ነው። ያው እንደምታዩት transaction ምናምን የተደረገበት ነው። አንዳንዴ ቴሌግራም support የማያደርጋቸውን token ኦችም ማስቀመጥ ትችላላችሁ። ግን ምንድነው like አያሳያችሁም ፊት ለፊት ማለት ነው። እንመለስና እዚች ጋር ስንመጣ ቶን ስፔሳችሁን enable ም disable ለማድረግ የእናንተ እንትን ነው። መጠቀም ከፈለጋችሁ እዚች ጋር መታችሁ ቶን ስፔስ የምትለው፣ I mean, sorry፣ already ለመጀመሪያ ጊዜ ስትገቡ ነው እዚህ ጋር የሚያስመረጣችሁ። ቴሌግራም wallet ኣችሁን create ካደረጋችሁት በኋላ ቶን ስፔስ ከሌላችሁ እዚች ጋር on እና off የምትል option ትመጣለች። So የዛኔ ቶን ስፔሳችሁን የምትፈልጉ ከሆነ ቶን ስፔሳችሁን እዚች ጋር ገብታችሁ on ትላታላችሁ። ከዛ ምን ጠይቃችኋል? ያለ ከዚህ በፊት ያላችሁ ቶን ስፔስ አለ ወይስ አዲስ ነው create የምታደርጉት ይላል። ካላችሁ፣ ከዚህ በፊት ካላችሁ security phrase ወይም ደግሞ እነዚህ ምንድን ነው የ security phrase ማለት የደህንነት ቃላት ወይም ደግሞ like ቶን ስፔሳችሁን secured የሚያደርግበት ቃላት ማለት ነው። So በእነዚህ ቃላቶች maybe ከ10 እስከ 24 ድረስ ሊሆን ይችላሉ እና እያንዳንዳቸው የራሳቸው የሆነ ቁጥር አላቸው። So ምንድን ነው የሚሆነው? በዛ ቁጥር መሀል ላይ እሱን security phrase መጀመሪያ ልክ እንድትወስዱ ያደርጋችኋል TON Space wallet ኣችሁን create ስታደርጉ ማለት ነው። So next time ላይ ምንድን ነው የሚሆነው? Even ከ screenshot ካደረጋችሁት ወይም ደግሞ ሁለት አይነት option ይሰጣችኋል። Backup manually backup ታደርጉታላችሁ፣ either automatically ታደርጉታላችሁ ብሎ ያሳያችኋል ማለት ነው። እንደውም እስኪ ለምን አንድ check አናደርግም? አንድ wallet ነበረኝ TON Space የሌለው፣ so በእሱ እንደውም እያየነው ብናወራ that's better፣ አሪፍ ይሆንናል። እሺ፣ እንግዲህ በመጀመሪያ ወደ wallet ኣችን እንሄዳለን ማለት ነው። So ወደ ቴሌግራም account ኣችን እንሄድና ምን እናደርጋለን? እዚህኛው wallet ላይ የለም፣ wallet የሚለው option የለንም። So እዚህ ጋር wallet የሚለው option ስለሌለ በቀጥታ እዚህ ጋር እንትናችን ላይ እንመለስና ምን እናደርጋለን? እዚህ ጋር እንደምታዩት እንግዲህ wallet ኡን አያስመርጠንም። ወደ እዚች ጋር home ወይም ደግሞ ሶስት ነጠብጣቡን ነክተነው ወደ home ኣችን እንሄድና ቴሌግራም profile ኣችን ስር እዚህ ጋር መተን ስንፈልግ ምንድን ነው wallet የሚል ነገር አልሰጠንም። ስለዚህ which is wallet create አላደረግንም ለቴሌግራም wallet ኣችን ማለት ነው። ስለዚህ በቀጥታ wallet ን create ለማድረግ ምን እናደርጋለን? በቀጥታ search bar ላይ በመሄድ @wallet ብለን እንጽፋለን ማለት ነው። So @wallet ብለን ስንጽፍ በቀጥታ የቴሌግራም wallet bot ን እናገኛለን። So እዚህ ጋር start እንለዋለን። ከዛ "Your wallet is set and ready, you can start by using crypto in Telegram" ይላል። So open wallet እንለዋለን ማለት ነው። ከዛ open wallet ስንለው terms of use ይሄ agreement እንትን ይለናል። So ይችን agree እንለዋለን። Agreement መስማማት አለባችሁ ይላል። So agree ብለነው continue እንለዋለን ማለት ነው። Then ወደ ቴሌግራም wallet ኣችን ይወስደናል ማለት ነው። So ቴሌግራም wallet ኣችንን ላይ ከወሰደን በኋላ ያው የመጀመሪያው page ይሄ ነው። "Wallet in Telegram, welcome ኢትዮጵያ" ይላል። ከዛ እዚህ ጋር የሚሰጡትን እንትኖች ያሳያል። ከዛ let's go እንለዋለን ማለት ነው። So let's go ስንለው wallet ኣችንን create አደረገን ማለት ነው። አሁን ቀጣዩ part የሚመጣው እዚህ ጋር ነው ማለት ነው። ቴሌግራም wallet ኣችንን ይሄን ይመስላል። So እንዴት secured እንደምናደርገው we'll see። ከዛ በኋላ ግን፣ ከዛ በፊት ግን ስለ TON Space መጀመሪያ እኔ TON Space ኣችንን create ስላላደረግን TON Space ኣችንን create ስናደርግ የቱ ጋር ነው የምንመጣው? እዚች ጋር setting ላይ እንመጣና you see ልክ እዚች ጋር show TON Space beta የምትላለች። ይሄ ነው TON Space ማለት። TON Space ኣችን ማለት ይሄ ነው ማለት ነው። So አሁን እዚህ ጋር ያልመጣልን፣ እዚህ ጋር ያላገኘነው እዛ ጋር off ስለሆነ ነው ማለት። ስለዚህ እዚህ ጋር ገብተን on ብንለው ምን ይሆናል? በቀጥታ እዚህ ጋር TON Space አየው፣ እዚህ ጋር starting exploring TON ብሎ ያመጣልናል። ከዛ then ይሄኛውን click ብናደርገውስ already you see ቅድም ያልኳችሁ ነገር እዚህ ጋር ይመጣል ማለት ነው። የ TON Space ኣችሁ ይሄ ነው። So TON Space ኣችሁን create ለማድረግ ሁለት አይነት option ይኖረናል። አንድ እንደ አዲስ TON Space create ማድረግ፣ either ደግሞ existing wallet ካለን secret phrase በማስገባት wallet ኡን connect ማድረግ ማለት ነው። So እስኪ ሁለተኛውን እንየውና existing ኡን አይተን ወደ አዲሱን create ወደ ማድረግ እንምጣ። Add existing wallet የሚለውን ስንነካ እዚህ ጋር ምን ይለናል? Import manual ይለናል እዚህ ጋር ማለት ነው። So manual import ስናደርግ ምን ነው የሚጠይቀን? Security phrase, you see 1፣ 2፣ 3፣ 4፣ 5፣ ከ1 ጀምሮ እስከ 24 ያሉትን security phrase ኦች እንድናስገባ ይጠይቀናል ማለት ነው። ይሄ ነው አንደኛው option። ወይም ደግሞ የነበረንን TON Space wallet ኣችንን እዚህኛው ላይ ድጋሚ connect ማድረግ ስንፈልግ እያንዳንዱ security phrase ቅደም ተከተሉ ሳይቀያየር በትክክል ማስገባት መቻል አለብን ማለት ነው። አንደኛው option ይሄ ነው። ከዛ ይሄን ካስገባን በኋላ next ስንለው ምን ያደርጋል? ቀጥታ TON Space ኣችን ላይ ያለ እዛኛው ላይ ያለን environment እዛኛው ላይ ኮፒ አድርጎ ያመጣልናል ራሱን ማለት ነው። Then ሁለተኛው option ምንድን ነው? እዚህ ጋር start exploring TON ወይም ደግሞ አዲስ TON Space wallet create ማድረግ። So እስኪ ይሄኛውን ወይ እንየው። እስኪ then start exploring TON ስንለው ምን ያደርገናል? ሁለት አይነት option ይሰጠናል። አንድ backup via email ነው፣ ወይም ደግሞ በ email backup እንዲያደርግልን ማድረግ security phrase ኦቹን፣ either ደግሞ manually backup ማድረግ፣ which is manually backup ማድረግ ማለት security phrase ኡን ይሰጠናል። Then እሱን screenshot አድርገን ወይ ደግሞ Like ጽፈን እናስቀምጥና በቅደም ተከተል ልክ እንደ ቅድሙ ሌላ ቦታ login ማድረግ ስንፈልግ ምናምን ነገር ወይም ሲያስፈልገን እሱን እንጠቀማለን ማለት ነው። ዋናው ቁም ነገሩ ግን ምንድን ነው? ይሄንን security phrase ማንም ሰው፣ ከኛ ውጭ የሆነ ሰው፣ ማንም ሰው ማወቅ የለበትም ወይም ደግሞ access ሊያደርገው አይገባም። ምክንያቱም crypto wallet ላይ ይሄኛውን security phrase አገኘ ማለት፣ TON Space ላይ ይሄን security phrase አገኘ ማለት አንድ ሰው በቀላሉ የእናንተን TON Space account access ማድረግ ይችላል። Which is እዛ account ላይ ያላችሁን ዶላር ሊሆን ይችላል፣ crypto ወይ token ሊሆን ይችላል። Everything ወደ ራሱ መላክ ወይ ወደ ሌላ ሰው ማስተላለፍ ይችላል። ምንም ነገር ማድረግ ይችላል ማለት ነው እና ያላችሁን ነገር ልታጡት ትችላላችሁ። So ይችን ነገር በደንብ በደንብ check አድርጓት ወይም ደግሞ በደንብ ተጠንቀቁ ማለት ነው። So ለእናንተ prefer እኔ prefer ማደርጋችሁ ምንድን ነው፣ በ email backup ብታደርጉት that's better፣ በጣም አሪፍ ነው እንደ እኔ ማለት ነው። አይ manually ማደርጋለሁ የምትሉ ከሆነ ደግሞ backup manually ትሉትና backup manually ስትሉ ልክ እንደዚህ security phrase ይሰጣችኋል። ከዛ የሰጣችሁን security phrase screenshot አድርጋችሁ ወይ ጽፋችሁ ካስቀመጣችሁ በኋላ ምን ታደርጉታላችሁ? ቀጥታ እንትን ታደርጉታላችሁ ማለት ነው። ለምሳሌ እኔ ምን ላድርግ እዚህ ጋር? እሺ፣ እንግዲህ እኔ ለምሳሌ ይሄንን screenshot አደረግኩት። So ይሄን screenshot ያደረግኩትኝን እዚህ ጋር አስቀመጥኩትኝ። So continue ያልኩትኝ ማለት ነው። ጠየቀ ቅድም እንዳልኳችሁ ሶስት አይነት ሶስቱን security phrase ኦች እንድናስገባ ይጠይቀናል ማለት ነው። So እኔ እዚህ ጋር snip ባረኩት መሰረት 11 ቁጥር ላይ እኔ ምንድን ነው? Skin ነው፣ skin። So 22 ምንድን ነው? Fraggle። Then 24ኛው ደግሞ transfer ማለት ነው። ስለዚህ ሶስቱን እንደዚህ ካስገባቸው በኋላ next ስለው ምን ይሆናል? Wallet is successfully backed up, you can find your security phrase in your wallet setting። ከዛ አሁን view TON Space ብለው already TON Space ኤን ማየት እችላለሁ ማለት ነው። ከፍቶልኛል ማለት ነው። ከዛ ደግሞ protect ወደ ኢሜይል ለምን protect አላደርገውም ካልን ደግሞ enable now እንልና email address እዚህ ጋር እናስገባለታለን። So email address እዚህ ጋር ካስገባንለት በኋላ continue ስንለው ወደ ኢሜይላችን verification ይልካል ማለት ነው። So ቀጣይ የምናየው step ደግሞ እሱን ይሆናል። So እስኪ ኢሜይል እናስገባና እሱን ደግሞ እሺ፣ እንግዲህ እዚህ ጋር ኢሜይላችንን እናስገባለን። ከዛ ኢሜይል ካስገባን በኋላ continue ስንለው ምን ይልካልናል? Verification code ይልክልናል ወደ ኢሜይላችን ማለት ነው። ስለዚህ አንድ ጊዜ ኢሜይላችን ላይ እንመለስና እዚህ ጋር የተላከ፣ update የተደረገ ወይም ደግሞ መጨረሻ ላይ የተላከ email check እናደርጋለን። ከዛ እዚህ ጋር እንደምታዩት no reply የምትለው ኢሜይል ገብታለች። So ይህንን password ሰጥቶኛል ማለት ነው። 558797። So እችኛዋን እዚህ ጋር አስገባለሁ። 55 87 87 97 ብዬ ሳስገባ already automatically backup አድርጎታል ማለት ነው። So በሁለቱም way backup አድርጌዋለሁ ማለት ነው። ከዛ view TON Space ስለው already verified የሆነ ወይም backup የተደረገ TON address አለኝ ማለት ነው። So TON address TON Space ኣችንን እንግዲህ በዚህ መልኩ manually ም automatically ም backup ማድረግ እንችላለን። እዚህ ጋር የምናየውን ድጋሚ security phrase ኣችን ድጋሚ ማየት እንፈልግ እዚህ ጋር click አድርገን ድጋሚ ማየት እንችላለን። ኮፒ ማድረግ እንችላለን። TON Space version ኣችንን እዚህ ጋር ያሳየናል። እንዲሁም ደግሞ ከዚህ TON Space wallet ኣችን ጋር connected የሆኑት app ኦች እነሱን ያሳየናል። Recovery email ኣችንን ማየት እንችላለን። እንዲሁም ደግሞ ቶን ስፔሳችንንም ሪሙቭ ማድረግ እንችላለን ማለት ነው። እዚህ ጋር የምናገኛቸው ኦፕሽኖች ይህን ይመስላሉ ማለት ነው። ከዛ ደግሞ ወደ ኋላ ስንመለስ ደግሞ ቴሌግራም wallet ኣችንን ነው የምናገኘው እዚህ ጋር። So ቴሌግራም wallet ኣችንን ደግሞ እዚች በ setting ጋር መተን Notification enable ማድረግ እንችላለን። እዚህ ጋር passcode እና fingerprint setup ወይም ደግሞ password መስጠት፣ fingerprint አሻራ መስጠት፣ በአሻራ እንዲከፍት ምናምን ይሄ KYC ዎችን እናሟላለን። የ wallet ኡን language መቀየር እንችላለን። እንዲሁም ደግሞ default currency ያችንን የሚኖረንን amount ወይም የሚኖረንን asset amount ወደ currency ቀይሮ ይሄን ያህል USD የሚያወጣ asset አላችሁ ብሎ በዶላር እንዲያሳየን ከፈለገን default currency ውን እዚች ጋር መተን USD የምትለዋን ነክተን ወደ ሌሎች ሀገራት መቀየር እንችላለን። ወደ ከፈለግን ETB ወደ ኢትዮጵያ ብር መቀየር እንችላለን። ወደ ከፈለግን ወደ ድርሃም መቀየር እንችላለን። ወደ ሁሉም ነገር መቀየር እንችላለን ማለት ነው። So እነዚህ ማስተካከል እንችላለን። እንዲሁም ደግሞ support ካስፈለጋችሁ ይችኛዋን contact support የምትላለች ከዚህ በኩል፣ wallet news ከፈለጋችሁ everything ሁሉም ነገር እዚህ ጋር አለ ማለት ነው። እንዲሁም ደግሞ expand እዚህ ጋር wallet space ኣችሁ ይችኛዋን እንደዚህ እንዳትሆን ሁሌ expand እንደዚህ ዝርዝር ብሎ እንዴት ማየት ከፈለጋችሁ ደግሞ እዚህ ጋር setting ላይ መታችሁ always expand asset የምትለን ይችን enable ስታደርጓት ምን ያደርግላችኋል? Whole time እንደዚህ ክፍት ሆኖ ታዩታላችሁ ማለት ነው። So እንግዲህ ይህን ይመስላል። በተረፈ ያው send የምትለዋን option ለምን እንደምንጠቀም፣ add crypto፣ exchange፣ peer to peer market ለምን እንደምንጠቀም ግልጽ ነው። Send ማለት ያው ከኛ wallet ወደ ሌላ ሰው transfer ወይም ደግሞ የሆነ asset ን መላክ ስንፈልግ የምንጠቀመው option ነው። Add crypto ያው receive፣ በሌላ ቋንቋ receive ማለት ነው። Exchange ማለት ደግሞ ያለንን እዚህ ላይ ያለንን asset ለምሳሌ Dogs ቢኖረኝ Dogs ኡን ወደ Notcoin exchange ማድረግ ብፈልግ exchange የምትለዋን platform እጠቀማለሁ ማለት ነው። ከዛ empty ነው ይለኛል። እሺ፣ ከዛ exchange ስለው actually አሁን wallet ኡ ባዶ ስለሆነ ነው ይሄኛው እንደዚህ የሚያሳየን እንጂ ቢኖረው ኖሮ you see, "Your wallet is empty. Would you like to buy something crypto?" which is so እንግዲህ እዚህ ላይ ምንም ነገር ማድረግ አንችልም ማለት ነው። ስለዚህ ወደዛኛው wallet ኤ እንሄድና እዛኛው wallet ኤ ላይ እንዴት exchange ማድረግ እንደምንችል ሁሉንም ነገር step እናያለን ማለት ነው። እሺ፣ እንግዲህ ያኛው wallet ኤ ምንድነው እናንተን ለማሳየት ብዬ የከፈትኩት wallet ስለሆነ ምንም አይነት asset ስለሌለው ነው exchange ማድረግ አልችልም ያለኝ። ስለዚህ ወደዚህኛው wallet ኤ እንገባና ምን እናደርጋለን? ያው የተወሰነ የሰራኋቸው እና የተቀመጡ Notcoin እና Dogs ምናምን ምናምን አለ። So እስኪ exchange ለማድረግ እንሞክር እስኪ። So exchange የምትለዋን option እንጠቀምና እዚህ ጋር እንደዚህ ይሰጠናል። ከላይ ያለው እኛ exchange የምናደርገው ነው። ወይም ደግሞ ለምሳሌ እኔ Not ቢኖረኝ ይህን Not እችኛዋ TON የምትለዋን Not አርጋታለሁ ማለት ነው። Not ሳደርገው በ Not ነው መቀየር የምፈልገው። ከዛ እዚች ጋር ደግሞ ከስር በምን ወደ USDT ነው፣ ወደ Dogs ነው ወይስ either ወደ ዶላር ነው፣ ወደ ምን እንድን ነው የምፈልገው ነው። USDT አለ፣ TON አለ፣ USDT አለ፣ TON አለ፣ Dogs አለ። አምስት አይነት ኦፕሽኖች አሉ ለጊዜው ቢትኮይንን ጨምሮ ማለት ነው። ስለዚህ ወደ ምንፈልገው select እናደርጋለን። ከዛ እዚህ ጋር ከፈለገ max የምትላለች፣ max ብለው maximum ያለኝን Not ሁሉንም እዚህ ጋር maximum Not እንትን ይለኛል ማለት ነው። I think እዚህኛው ላይ Not የለውም መሰለኝ። No, አለው ወይ not? ታዲያ ለምንድን ነው እየመለሰብኝ ያለው? Okay, TON ነው። Sorry, TON ኑን ስላልኩኝ ነው። ይችኛዋን Not አድርጊያት maximum ብለው 1405 Not አለ። So እሱን Not ወደ ዶላር ብትቀይረው $10 ይሆናል ብሎ እዚህ ጋር ያሳየኛል። አይ እኔ ዶላር አልፈልግም ምናምን ብዬ ወደ ቢትኮይን ብቀይረው ስንት ይሆናል? 0.000185 ምናምን ምናምን ቢትኮይን ይሆንልሃል። So የሚሆነው amount ኡን ያሳየናል ማለት ነው። ስለዚህ እኔ አሁን ለጊዜው ምን Not ኤን መሸጥ አልፈልግም። ስለዚህ ያለኝ okay እዚህ ላይ transfer እንትን ብዬዋለሁ አይደል? Wallet እዚህ ላይ already move አድርጌዋለሁ። እሺ፣ ለእናንተ ለማሳየት ያህል ምን ላድርግ? ይሄኛውን Notcoin ኤን ወደ 100፣ I think maximum 100 ይችል ይሆናል መሰለኝ። 100 Notcoin ወደ Dogs፣ I think 200 ነው minimum መቀየር የሚችለው። ስለዚህ እሺ 200 Not ኡን ወደ Dogs ቀይርልኝ ልበለው።
So እንግዲህ ወደ Dogs ስቀይረው ስንት ይሆናል ማለት ነው? 1.436፣ በጣም ወርዷል ማለት ነው። Okay, I think 2000 NOT ነው የሚቻለው እያለኝ ነው። I think ፖሊሲያቸውን ቀይረውታልና everything እንትን አላሉትም። ብቻ like በቃ መቀየር፣ አሁን እኔ ያለኝን NOT መቀየር አልፈልግም actually። ስለዚህ እዚህ ጋር ይሄንን even 2000 ብንለው፣ 2000 ስንለው max ብለን እንትን እንኳን ብንል ምን ያደርግልናል? ያለንን እዚህ ጋር ቀይሮ ያሳየናል። Then review details ስንለው confirm አድርጉኝ ይላል። Confirm እናደርገዋለን። ከዛ like እንደተቀየረ ፊት ለፊት ያሳየናል ማለት ነው። ይህን ይመስላል እንግዲህ የዛሬው እንትናችን። So ቴሌግራም wallet ን እና በቴሌግራም wallet ን እና TON Space ኣችንን ያየንበት ቪዲዮ ወይም የተወሰኑት ይጠቅሟችኋል ብለን ያየናቸውን tip ኦች ያየንበት ቪዲዮ ይህን ይመስል ነበረ። ያው ቪዲዮ ከተመቻችሁ ያው like ያው እኔንም እንድሰራ ስለሚያበረታታኝ ማለት ነው። So እንግዲህ በ next በቀጣይ ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ። ለቻናላችን አዲስ የሆናችሁ እንዲሁም ደግሞ ቻናላችንን join ማድረግ የምትፈልጉ ከስር የ subscribe button አለች። እንዲሁም የቴሌግራም ቻናላችን description ላይ አስቀምጥላችኋለሁ። Tech Hub ይሰኛል። Join ማድረግ ትችላላችሁ። ስለ crypto በየሰዓቱ የሚወጡ አዳዲስ ነገሮችን እዛው ቴሌግራም ቻናላችን ላይ ስለምን post ከኛ ጋር መሆናችሁን አትርሱ እንላለን። ስለዚህ በ next ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ።
Brother was caught in the crossfire.